ናሆም ኃይሉ የታዳሽ ኃይልን ተደራሽ በማድረግ ሀገራዊ ስራ ውስጥ የበኩሉን እየተወጣ ያለው ሀገር በቀሉ አራራት ኢነርጂ technical manager ናቸው። እርሳቸው እንደሚሉት የፊታችን ጳጉሜ ላይ የሚካሄደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤም ትኩረት የአየር ንብረታችንን እንዴት እንጠብቅ የሚል ነው። እናም በጉባኤው ኢትዮጵያ ለአየር ንብረት ለውጥ ጥበቃ የሰጠችው በፖሊሲ የተደገፈ የታዳሽ ኃይል ስራ በተግባር ይገለጣል።
ሀገራችን ኢትዮጵያም እንደምታዩት በፖሊሲ ደረጃ የተሽከርካሪዎች ላይ፣ energy ላይ ወደ ታዳሽ ኃይሉ እየገባች ነው እና ከዛም መካከል ይሄ አሁን ዛሬ implement ያደረግነው ባትሪ አንጠቀምም፣ which is ምንም አይነት disposable ነገር አንጠቀምም። ሶላር ነው የምንጠቀመው፣ የፓኔሉን ብቻ ነው። Solar panel ደግሞ ካለምንም ችግር 25 ዓመት warranted የሆነ ምንም disposable ነገር ማለት ነው።
ከዚህ ሲሻገር አፍሪካ የአየር ንብረት ለውጥ ጉዳት ተጠቂ ነኝ ብላ ቅሬታን ከማቅረብ የተሻገረ መፍትሄን በእጇ እንዳለ ልምዷን የምታጋራበት ይሆናል።
እንደ አፍሪካ፣ እንደ አህጉር መፍትሄዎች አሉ ብለን የምናስተዋውቅ፣ እነዛን መፍትሄዎችን የምናስተዋውቅበት ሁኔታ ትልቅ እድል ይፈጥርልናል። እንደዚሁም እንደ አፍሪካ ደግሞ የምንመክርበት መድረክ ነው። ምንድን ነው ያለ፣ እስካሁን የመጣንበት መንገድ ምንድን ነው፣ ያሉብንን ችግሮች፣ የመጣብን የአየር ንብረት ለውጥ ያመጣብን ችግሮች ምንድን ናቸው ብለን የምንመካከርበትና መፍትሄዎችንም የምናስቀምጥበት፣ በአንድ ላይ እንደ አፍሪካ ድምጻችን ከፍ አድርገን የምንናገርበት መድረክ ይሆናል።
በጉባኤው የአየር ንብረት ለውጥን መከላከል የሚያስችሉና የታዳሽ ኃይል አቅምን መፍጠሪያ የቴክኖሎጂ አቅሞችን ምን ላይ ናቸው የሚሉ ጉዳዮች የሚፈተሹ ሲሆን ዓለም አቀፍ የፋይናንስ ድጋፍና አጋርነትም ለመሳብ እድል የሚገኝበት ነው።
ቴክኖሎጂስቶችም ደግሞ መጥተው እንዲቀላቀሉና initiative ን በደንብ ahead of time አገሪቱም ጠንክራ እንድትገባበትና እንድትሰራበት የሚያበረታታ፣ የሰራችውንም ነገር አገሪቱ የሰራችውንም initiative ደግሞ recognize የሚደረግበት ነው። እንዲሁም ደግሞ እንደኛ አይነት local company ዎችም ደግሞ ከ financer ኦች ጋር፣ ከቴክኖሎጂስቶች ጋር፣ ከ international company ዎች ጋር የምንገናኝበት እድል ነውና በብዙ ዘርፍ transform ያደርገናል ብለን እናምናለን።
Partnership ኦችን የምንፈጥርበት ይሆናል። በተለይ ደግሞ በአደጉት ሀገሮች አካባቢ የሚደረጉት የፋይናንስ mobilization ኑ እንዲጨምር በማድረግ ትልቅ አስተዋጽኦ እነሱንም የማግባባቶች ስራዎች ለመስራት ትልቅ ምቹ ሁኔታዎችን የሚፈጥር ነው።
ኢትዮጵያ የታዳሽ ኃይልን አቅም መሰረት ያደረገ የኃይል አማራጭን ተደራሽ ለማድረግ የጀመረቻቸው ስራዎች የነገ መዳረሻውን መልካም መሆን የሚያሳዩ ናቸው። ይህ ደግሞ የአየር ንብረትን ጤና በመጠበቅ ረገድ የሚኖረው ፋይዳ በዛው ልክ የጎላ ነው።
ወደ energy መጠቀም ውስጥ በስፋት እየገባን ባለንበት ጊዜ ያለበት ወቅት ስለሆነ ይሄ ትልቅ opportunity ነው። የታዳሽ ኃይል ልማቱን በስፋት መያዝ፣ በስፋት ማልማት፣ በስፋት ደግሞ ተደራሽነት ማድረግ ማለት ነው። ያ ለአየር ንብረት ለውጥም ትልቅ አስተዋጽኦ ያደርጋል። ሁለተኛ በሰዎች ዘንድ በቀላሉ ሊገዛና ስራ ላይ ሊውል የሚችል ወይም ደግሞ affordability ማምጣት የሚቻለው sustainable የሆነ የኃይል አቅርቦት ሲኖር ነው።
በእርግጥ ታዳሽ ኃይል መጠቀምን መሰረት ባደረገው መንገድ የአየር ንብረት ለውጥን ለመከላከል በሚሰራው ስራ የግሉ ዘርፍም የበረታ ተሳትፎ በማድረግ የጋራ ጉልህ ውጤት ማምጣት ተጠናክሮ መቀጠል ያለበት ጉዳይ ነው።
ተደራሽነት ላይና ቴክኖሎጂውን ደግሞ የመጠቀም፣ ገዝቶ የመጠቀም አቅም ያንን መፍጠር ያስፈልጋል። ስለዚህ በዛ ላይ ብዙ ስራ መስራት ያስፈልጋል። Private sector ኡ ደግሞ በስፋት መሳተፍና እያንዳንዱን የኢትዮጵያ ማህበረሰብ በየገጠሩ ያለውን ተደራሽ ማድረግ ላይ በትኩረት መስራት ያስፈልጋል። ያ ሲሆን የገጠሩን ማህበረሰብ ተደራሽ የሚሆንበት ሁኔታ ሲፈጠር ለካርበን ልቀት የሚያደርገውንም አስተዋጽኦ በ fossil fuel የምንጠቀመው፣ በጀኔሬተር የምንጠቀመው ማስቀረት ይቻላል።
እነዚህ ሁሉ ተፈጥሮን የጠበቁ ሂደቶችን በተከተሉ መስመሮች የነገዋን የተሻለችና ጤናማ አፍሪካ ለማሻገር ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ ኢትዮጵያ በቅርቡ ታዘጋጃለች።